አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የጠቅላይ ሚኒስትር ጽህፈት ቤት ባለስልጣኑ ሹፌር ተገደሉ። በአዲስ አበባ በተፈጸመው ግድያ የባለስልጣኑ መኪና መወሰዱም ታውቋል። ዝርዝሩን ይዘናል። የጠቅላይ ሚኒስትሩን የሰላም ጥሪ በምላሳቸው እየቆረጡት ነው አሉ ጀነራሉ። በአማራ ክልል ሁለት ኤርፖርቶች ዙሪያ የተደረጉ ውጊያዎች ከፍተኛ ሰብአዊ ጉዳትን ያስከተሉ ስለመሆናቸውም ታውቋል። በሰሜን ሸዋ ደግሞ በኮማንዶቹ አዛዦች የተመራ ስብሰባ ተደርጓል። የክልሉን አሁናዊ ሁኔታ የተመለከተ ዝርዝር መረጃም ታደምጣላችሁ። የፋኖ አመራሩ የአሜሪካ መንግስት ለማደራደር ጥረት እያደረገ ነው አሉ። ትግላችን ከፖለቲካ በላይ ነው ሲሉም ተደምጧል። ይህንንም ይዘናል። በኢትዮጵያ አንድ ስፔናዊን ጨምሮ አራት ሰዎች በታጣቂዎች ተገደሉ። ሰዎቹ የተገደሉት በደቡብ ኢትዮጵያ ክልል በሚገኘው የማጎ ብሔራዊ መካነ አራዊት ውስጥ የፎቶ ቀረጻ እያከናወኑ ባሉበት ወቅት ነው ተብሏል። ተጨማሪ ያለን። የቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ሀገር ጥለው ከወጡ ድፍን 33 ዓመታት ሆኗቸዋል። ኮሎኔሉ የፈረጠጡበትን ዕለት በተመለከተ ልጃቸው ትዕግስት መንግስቱ ግንቦት 13 ተፈጠረ ያሉትን በተመለከተ በዝርዝር አስፍሯል። እናስቃኛችኋለን። በሰሜን ሸዋ ዞን በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ ፈተና ተራዘመም። በዞኑ በትምህርት ገበታቸው ላይ መገኘት ከነበረባቸው ውስጥ ወደ 40% የሚጠጉት አሁንም ከትምህርት እንደራቁ ናቸው። ሌላኛው መረጃችን ነው። ሩሲያ በዩክሬን ድንበር የኒውክሌር መሳሪያ ልምምድ ጀመረች። ልምምዱ ምዕራባውያን ላይ ያነጣጠረ ነው ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የጠቅላይ ሚኒስትር ጽህፈት ቤት ባለስልጣኑ ሹፌር ተገደሉ። በአዲስ አበባ በተፈጸመው ግድያ የባለስልጣኑ መኪና መወሰዱም ታውቋል። ታምራት ኃይሌ የብልጽግናው መንግስት ካስገነባቸው ፓርኮች መካከል አንዱ የሆነውና በቀደመው ጊዜ የሚኒልክ ቤተ መንግስት በመባል ይጠራ የነበረውን የአሁኑን አንድነት ፓርክ በዋና ስራ አስኪያጅነት የሚመሩ ናቸው። የታሪክ አጥኚ የነበሩት ታምራት በቀደመው ጊዜ በሀሮማያ ዩኒቨርሲቲ የታሪክ ፕሮፌሰር የነበሩ ሲሆን፣ ከሚመሩት የአንድነት ፓርክ ማስተዳደር ስራ በተጨማሪ የሙያ አጋሮቻቸውን ሰብስበው የቀይ ባህርና አሰብ ወደብን ጉዳይ በተመለከተ ጥናት እንዲያደርጉ በጠቅላይ ሚኒስትሩ ታዘው ሲሰሩም ቆይተዋል። ከ2011 ዓ.ም ጀምሮም በቤተ መንግስት የገቡት ታምራት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የቅርብ ዘመድ ሲሆኑ፣ በአሁኑ ወቅትም በጠቅላይ ሚኒስትር ቢሮ ውስጥ ከሚገኙ ባለስልጣናት አንዱ ናቸው። የእኒህ ከፍተኛ የስራ ኃላፊ ሹፌር ከቀናት በፊት መገደላቸው የተሰማ ሲሆን፣ መኪናቸውን በገዳዮች ተወስደዋል ተብሏል። ገብረ ሚካኤል ሰይፉ የተባሉት የታምራት ኃይሉ ሹፌር የሰሌዳ ቁጥሩ ኮድ 4 15624 በሆነ መኪና አለቃቸውን ወደ ቤታቸው አድርሰው ከተመለሱ ከሰዓታት በኋላ መገደላቸውንም ኢትዮ ፎረም አረጋግጧል። ድርጊቱ የተፈጸመው ግንቦት 8 ቀን 2016 ዓ.ም ነው ያሉት ምንጮች፣ ቦታው ደግሞ በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ አዲሱ ገበያ አካባቢ ነው ብለዋል። አሽከርካሪው የተገደሉት በስለት አሊያም በጥይት ሳይሆን ታንቀው መሆኑ የተሰማ ሲሆን፣ ገዳዮቹም ንብረትነቱ የጠቅላይ ሚኒስትር ጽሕፈት ቤት የሆነውን መኪና ይዘው መሰወራቸው ታውቋል። ጉዳዩ ጠቅላይ ሚኒስትሩ ድረስ ደርሷል ያሉት ምንጮቹም፣ ነገሩን በሚገባ ተከታትለው መኪናው እንዲገኝና የወንጀሉ ምክንያት ፖለቲካዊ መሆን አለመሆኑ እንዲጣራ መመሪያ መስጠታቸውን ተከትሎም ከተደረገ ምርመራ በኋላ መኪናው መገኘቱን ገልጸዋል። የጠቅላይ ሚኒስትሩን የሰላም ጥሪ በምላሳቸው እየቆረጡት ነው አሉ ጀነራሉም። በአማራ ክልል ሁለት ኤርፖርቶች ዙሪያ የተደረጉ ውጊያዎች ከፍተኛ ሰብአዊ ጉዳት ያስከተሉ ስለመሆናቸውም ታውቋል። ትናንት በላሊበላ ኤርፖርት የተደረገው ውጊያ በረራ እንዲሰረዝ ምክንያት የሆነ ሲሆን፣ በርካታ ሰዎች የተጎዱበት እንደሆነም ነው የተገለጸው። በከተማዋ ዙሪያ በተደረገው ውጊያ በመቶዎች የሚቆጠሩ አርሶ አደሮች ጭምር ስለመሳተፋቸውም የዓይን እማኞች ተናግሯል። በኤርፖርቱ አካባቢ የሚገኝ የጦር መሳሪያ ማከማቻ ዘረፋ እንደተፈጸመበት ታውቋል። ሌላኛው ውጊያ ትናንት አመሻሽ በጎንደር አዘዞ የሚገኘው ኤርፖርት በቅርብ ርቀት ላይ በተለይም ቀበሮ ሜዳ ተብሎ በሚጠራው አካባቢ በከባድ መሳሪያ ጭምር ታግዞ የተከናወነ እንደነበር ታውቋል። የደረሰው ጉዳት ግን በውል አልታወቀም። በአማራ ክልል ትናንት የመከላከያ ሰራዊቱ ጥቃት ከከፈተባቸው አካባቢዎች ውስጥም ከመራዊ ከተማ አቅራቢያ ገርጨጭ አካባቢ እንደዚሁም ከአዴት ከተማ በቅርብ ርቀት ብራቃት ተብሎ በሚጠራው ቀጠና የተፈጸሙት የሚጠቀሱ ናቸው። የፋኖ ኃይሎች ይገኙባቸዋል።
ወደ ተባሉ አካባቢዎች የተከፈተውን ጥቃት ተከትሎ ጉዳት መድረሱም ተመላክቷል። በክልሉ የተለያዩ አካባቢዎች የደፈጣ ጥቃቶች ሲቀጥሉም ወልዲያ አቅራቢያም ወደ ላሊበላ በመጓዝ ላይ በነበሩ የሰራዊቱ አባላት ላይ የደረሰውም ይገኝበታል። በሁለት ተሽከርካሪዎች ተጭነው ሲጓዙ የነበሩ የመንግስት ኃይሎች ላይ ነው ጥቃቱ የተፈጸመው። በተመሳሳይ በሰሜን ሸዋ ምንጃር አረርቲ አቅራቢያም የደፈጣ ጥቃት ተፈጽሞ በርካታዎች ተገድለዋል። ተሽከርካሪዎችም ውድመት ደርሶባቸዋል። የመከላከያ ሰራዊቱ የልዩ ኮማንዶ አዛዦች ደግሞ በዚህ ዞን የሚደረገውን ዘመቻ የተመለከተ ስብሰባ በደብረ ብርሃን ጠርቷል። ወደዚህ ስብሰባም ከመርሃ ቤቴ ተነስተው በመጓዝ ላይ የነበሩት የብልጽግናው ሰዎች ጃማ ወንዝ ላይ ጥቃት ተከፍቶባቸው አብዛኞቹ ቆስለው ወደ ስብሰባው ሳይሆን ወደ ሆስፒታል ነው የተወሰዱት። የመከላከያ ሰራዊቱን በይፋዊ መግለጫው ጥቃቱን አምኗል። ጽንፈኛው ጉዳት ለማድረስ ተኩስ ከፍቶብን ነበር፣ ቀልብሰነው 7 የፋኖ ኃይሎችን ገድለናል ሲል ነው መግለጫው ያመለከተው። የሆነ ሆኖ በደብረ ብርሃኑ የኮማንዶ አዛዥ በመሩት ስብሰባ ላይ ብርጋዴር ጀነራል አበባው ሰይድ የፋኖ ኃይሎች ተንኮታኩቷል፣ ህዝቡም ከኛ ጎን ነው የሚል ማብራሪያ ሲሰጡ ነው የተደመጡት።
ከሁሉም ወረዳ መጥቶ እዚህ ተመቶ ቅስሙ ተሰብሮ ከሄደ በኋላ ደብረ ብርሃን ይኸው የምታዩት አሁን ጆሮውም አይኑም ልማት ላይ ነው። አሁን ከሰራዊታችን ጎን ተሰልፎ በአብዛኛው መረጃ መስጠት፣ የሎጂስቲክ ድጋፍ የቻለውን በማድረግ ለክልሉም ለዞኑም አድማ ብተና፣ የሰላም ማስከበር ፖሊስ በሙሉ ህዝባችን እየተባበረ ያለበት ሁኔታ ስላለ አሁን ጥሩ ደረጃ ነው ብለን ነው የምናየው።
እሳቸው ይህን በተናገሩበት ዕለት ዋነኛ የስምሪት ቀጠናቸው በሆነው ሸዋሮቢት በርካታ የመንግስት ኃይሎች ተገድለው አድሯል። ለዚህ አጻፋ በሚመስል ሁኔታም በከተማዋ ዋንዛ ተብሎ በሚጠራው ስፍራም እንደዚሁም የሸዋሮቢት ጤና ጣቢያ አቅራቢያም 6 ከውጊያው ጋር ግንኙነት የሌላቸው ሰላማዊ ዜጎች መገደላቸውና አንድ ህፃን ጭምርም እንደሚገኝበት ታውቋል። በአማራ ክልል የሚደረገው ውጊያ ይቆም ዘንድ ጠቅላይ ሚኒስትሩ ያቀረቡት አማራጭ መሳሪያችሁን ጥላችሁ ከአረጋ ከበደ ስር ሆናችሁ አገልግሉ የሚል ነው። ይህን የጠቅላይ ሚኒስትሩን ጥሪ አቶ ልደቱ አያሌው የሰላም ሳይሆን የጦርነት ጥሪ ነው ሲሉም ገልጸውት ነበር። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ደግሞ መንግስታችን የሰላም ጥሪ አቅርቦ ነበር፣ ነገር ግን በምላሳቸው እየቆረጡት ነው ይላሉ።
ያው የመንግስት እጅ ከተዘረጋ ደግሞ ቆይቷል። አሁንም አልታጠፈም። ይህን የተዘረጋ እጅ ግን በምላሳቸው ለመቁረጥ እዚህም እዛም ብዙ ነገር ያደርጋሉ።
ጀነራሉ ይቀጥሉና የአማራ ህዝብ የዕለት ከዕለት እንቅስቃሴ ላይ ጽንፈኛ ያሉት ኃይል የሚያደርሰው ጉዳት ህዝቡን ሊያስቆመው ይገባል ሲሉም ይገልጻሉ። በሰላማዊ ዜጎች ላይ እየደረሱ ያሉ ጉዳቶችን በተመለከተ የሚወጡ ሪፖርቶች የሚያሳዩት ግን የመንግስት ኃይሎች በተለያዩ ስፍራዎች ከተደረጉ ውጊያዎች በኋላ የሚወስዷቸው የበቀል መልክ ያላቸው የዘፈቀደ ግድያዎች መሆናቸውን ነው። በማሳያነት በማዕከላዊ ጎንደር ዞን ምዕራብ በለሳ ማክሰኝት ጉላና ቀበሌም ከ50 በላይ አርሶ አደሮች ከሰሞኑ መገደላቸውን ነዋሪዎች አረጋግጧል። በዚህ ቀጠና ከተገደሉ 57 አርሶ አደሮች በተጨማሪ 12 መኖሪያ ቤቶችም ሙሉ በሙሉ ተቃጥሏል። ሊቦ ከምከም ወረዳ ሚካኤል ቀበሌም 6 አርሶ አደሮች ቤት ለቤት በተፈጸመ ጥቃት ተገድለው 8 መኖሪያ ቤቶችም ተቃጥሏል። የፋኖ አመራሩ የአሜሪካ መንግስት ለማደራደር ጥረት እያደረገ ነው አሉ። ትግላችን ከፖለቲካ በላይ ነው ሲሉም ተደምጧል። በቅርቡ የአሜሪካው አምባሳደር ኤርቪን ማሲንጋ በሰጡት መግለጫ የፋኖ ኃይሎች ወደ ንግግር እንዲመጡም የኦሮሞ ነጻነት ሰራዊት በተጀመረው ድርድር ተስፋ እንዳይቆርጥና የፌደራል መንግስት ደግሞ ችግሮችን በጦርነት ከመፍታት ሀሳቡ እንዲታቀብ ጠይቀው ነበር። ብልጽግና ከታጣቂዎቹ እኩል ስሜ ተነስቷል በማለት የሰላም ጥሪውን ጣልቃ እንደመግባት ቆጥሮ ተቃውሞታል። የኦሮሞ ነጻነት ሰራዊት የአምባሳደር ኤርቪን ማሲንጋን መግለጫ ተቀብሎታል። የፋኖ ኃይሎች ድርድር እንደማይፈልጉ ተደርጎ ለቀረበው አገላለጽ ማስተካከያ ጠይቀው የቀረበላቸው ይፋዊ የምክክር ጥያቄ እንደሌለ አሳውቀው ከምክክር ድርድር ይቀድማል ሲሉ ገልጿል። ትናንት ደግሞ የፋኖ ኃይሎችን ከሚያስተባብሩት አንዱ አቶ እስክንድር ነጋ ለአሜሪካ መንግስት መግለጫ ምላሽ ሰጥቷል። የዋሽንግተን አስተዳደር በፌዴራል መንግስቱና በፋኖ ኃይሎች መካከል ንግግር እንዲደረግ ጥረት እያደረገ ነው ያሉት አመራሩም ድርድር የትጥቅ ትግል አንድ አካል እንደሆነ እንረዳለን ሲሉ አብራርቷል። ይሁን እንጂ በአሁኑ ወቅት እያደረግን ያለነው ትግል ከፖለቲካም በላይ ጄኖሳይድን የማስቆም ነው የሚሉት አቶ እስክንድር ባለፉት 6 ዓመታት ስርዓት መር ጭፍጨፋዎች ማንነት ላይ መሰረት አድርገው እየተፈጸሙ በመሆናቸው ራሳችንን የመከላከልና የማዳን ትግል ላይ መሆናችን ሊታወቅ ይገባል ሲሉም አንስተዋል።
እንዲያም ሆኖ ወደ ድርድር መመጣቱ አይቀርም። ነገር ግን የአማራ ትግልን እያደረጉ ያሉት የፋኖ አደረጃጀቶች ወደ አንድ መምጣትናም የሚወከሉበትም ወጥ ተቋም እስኪፈጠር ድረስ የተወሰነ ጊዜ ያስፈልገናል ሲሉም አክሏል። የአሜሪካ መንግስትም ይሁን ሌሎች ዓለም አቀፉ ማህበረሰብ አባላትም በኢትዮጵያ የሚፈጸመውን ጄኖሳይድ ለማስቆም እያደረጉት ላለው ጥረት እናመሰግናለን ሲሉ ሰምተዋል። የቀድሞው የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ሀገር ጥሎ ከወጡ ድፍን 33 ዓመት ሆኗቸዋል። ኮሎኔሉ የፈረጠጡበት ዕለትን በተመለከተ ልጃቸው ትዕግስት መንግስቱ ግንቦት 13 ሆነ ያሉትን አስቀምጧል። መንግስቱ ኬንያ የሄዱት አሰብ በሻዕቢያ በመያዙ ለመልሶ ማጥቃት የሚሆን ሌላ በር እንዲኖር ከኬንያ፣ ከጅቡቲና ሶማሊያ መንግስታት ጋር ለመነጋገርና ለመመለስ እንደነበርና ይህም ጥብቅ ሚስጥራዊ ጉዞ እንደነበር ገልጸው ነበር። ጠዋት 2 ሰዓት ከ20 ወደ ኬንያ ጉዞ እንደጀመሩ አዲስ አበባ ስብሰባ መጀመሩና ኬንያ እንዳሉ ከቀኑ 7 ሰዓት ላይ ከስልጣን እንደወረዱ እንደሰሙ መናገራቸውም የሚዘነጋ አይደለም። ልጃቸው ትዕግስት ደግሞ ስለ ትናንቱ ሁነት እንዲህ አብራርተዋል። የዛሬ 33 ዓመት ማክሰኞ ግንቦት 13 ምንጊዜም የምረሳው ቀን አይደለም። አባቴ እንዳለው ብላቴን ሊጎበኝ ነበር የወጣውም። የኬንያው ጉዞ የታሰበው ለሱ አልነበረም። እነ ተስፋዬዎች ናቸው በመጨረሻ ደቂቃ አንተ ብትሄድ ይሻላል ያሉት ይላሉ። የቀድሞ ፕሬዝደንት ሀገር ጥለው ከወጡ በኋላ ለ7 ቀናት ኢትዮጵያን ያስተዳድሩት ሌትናንት ጀነራል ተስፋዬ ገብረ ኪዳን ናቸው። የ7 ቀኑ መንግስት በወቅቱ የተስፋዬዎች መንግስት የሚል ስምም ተሰጥቶት ነበር። ይህ ስያሜ የተሰጠው ተስፋዬ ገብረ ኪዳን ተጠባባቂ ፕሬዝደንት፣ ተስፋዬ ዲንቃ ጠቅላይ ሚኒስትር፣ ተስፋዬ ወልደስላሴ የሀገር ውስጥ ጉዳይ ሚኒስትር፣ ተስፋዬ ታደሰ የውጭ ጉዳይ ሚኒስትር ሆነው በመሾማቸውም ነበር። ልጃቸው ትዕግስት መንግስቱ ይቀጥላሉ። የአባቴ የጉዞ ዓላማ ጦርነቱ ሲፋፋም ወደ ደቡብ ማፈግፈግ ካስፈለገም በኬንያ በኩል ወደብ ለመጠቀም ለመነጋገርናም ሌላም ስምምነት በሚስጥር ለማካሄድ ነበር። ይህንን አንተው ብታደርገው ይሻላል ብለው አሳምነውት ነው እሱም የተስማማው። እነሱ በሬዲዮ ሄዷል ሲሉ እናቴ አዲስ አበባ አየር ማረፊያ ናት ገና ወደ ሐራሬ የሚሄደው አውሮፕላን ገና አልተነሳም። እሷ ምንም ነገር አታውቅም ነበር። ገና ሐራሬ ደርሳ ጋዜጠኞች ሲያጣድፏት ነው ነገሩን የተረዳችው። እኔ የአባቴን መጥፋት በሬዲዮ ነው የሰማሁት። ስራዬን ለቅቄያለሁ ሲል ቢሮ ማስታወሻ ጽፎ ሄደ የሚል ነገር ስሰማም ገለውታል ብዬ ነው ያሰብኩት። ምክንያቱም እሱ እንደዚህ አይነት ኃላፊነት የጎደለው ነገር እንደማይሰራ አውቃለሁና ይላሉም ልጃቸው። ይቀጥሉናም ኬንያ ሲደርስ የኢትዮጵያ ኤምባሲ ሰዎች ናቸው የነገሩት። በዜና ምን እንደተነገረም እሱ የመሰለው ነገር ቢኖር ተመልሶ ወደ ኢትዮጵያ መሄድ ወይንስ ነገሩን ሁሉ ትቶ ከቤተሰብ ጋር መደባለቅ። ታሪኩን ባለታሪኩ ይናገረው ብዬ እስከ ዛሬ ዝም ብዬ ነበር። አሁን ግን እውነቱ መታወቅ አለበት። ጠላት ምንጊዜም ቢሆን ስለ እሱ መልካሙን አያወራም። እውነቱ ግን እሱ በቅን ልብ ለስራ ሲወጣም resign አደረገ አሉ። ዚምባብዌ ሲደርስ አሁንም ቢሆን እኔ ልረዳችሁ እችላለሁ፣ በደቡብ ጦሩን ይዤ ልዋጋ፣ እናንተ ፖለቲካውን ምሩት ሲላቸው ስድብና ከአንቱ ወደ አንተም ከሄዱ ወደ ፈረጠጠ ማለት ተጀመረ። እውነቱ ይህ ነው በማለት ነው ልጃቸው የጻፉት። በኢትዮጵያ አንድ ስፔናዊውን ጨምሮ አራት ሰዎች በታጣቂዎች ተገደሉ። ሰዎቹ የተገደሉት በደቡብ ኢትዮጵያ ክልል በሚገኘው የማጎ ብሔራዊ መካነ አራዊት ውስጥ የፎቶ ቀረጻ እያከናወኑ ባሉበት ወቅት ነው። የማጎ ብሔራዊ ፓርክ የስራ ኃላፊዎች እንዳሉት ከሆነ የታጠቁ ሰዎች ግድያውን አደረሱ የተባለው በፓርኩ ሰሜናዊ አቅጣጫ በሚገኝ ጥቅጥቅ ደን ውስጥ ነው። የሰዎቹ ግድያ ሊከሰት የቻለው አንድ የፓርኩ ተቀጣሪ የሆነ አሽከርካሪ በጥይት መገደሉን ተከትሎ መሆኑንም የፓርኩ ኃላፊ ለጀርመን ድምፅ ተናግሯል። በታጣቂዎቹ ተገደለ የተባለው አሽከርካሪ የአሪ ጎሳ አባል መሆኑ የተነገረ ሲሆን ጥቃት አድራሾቹ ወዲያውኑ ወደ ሙርሲ መንደር ገብተዋል መባሉን ተከትሎም በሁለቱ ጎሳ አባላት መካከል የተኩስ ልውውጥም ተደርጓል። ይህም ለሟቹ የህይወት መጥፋት ምክንያት ሊሆን ይችላል ብሏል። በተኩስ ልውውጡ ከአሽከርካሪውና ከሁለት የአካባቢው ሰዎች በተጨማሪም አንድ የስፔን ዜግነት ያለው ፎቶ አንሺ በጥይት መገደሉም ታውቋል። በአጠቃላይ 11 የውጭ ሀገር ጎብኚዎች በፓርኩ ውስጥ የነበሩ ሲሆን ስፔናዊው ፎቶ አንሺ በተኩስ ልውውጡ ሲገደል የተቀሩት 10ሩ ጉዳት ሳይደርስባቸው ወደ ጅንካ ከተማ ተወስዷል። ትናንትም የሶስቱ ኢትዮጵያውያን ቀብር የተፈጸመ ሲሆን የስፔናዊው አስከሬን ደግሞ በአውሮፕላን ወደ አዲስ አበባ ተልኳል። በጉዳዩ ላይ የስፔን ኤምባሲ ያለው ነገር ባይኖርም የሀገሪቱ የመገናኛ ብዙሃን ግን ቶኒ ኢስፓዳስ የተባለ የካታላን የቱሪዝም ድርጅት ፎቶ አንሺ ደቡብ ኢትዮጵያ ውስጥ በታጣቂዎች መገደሉን ትናንት ሲዘግቡ ውሏል። በሀገሪቱ የቀጠሉ ግጭቶችና ጦርነቱም የቱሪዝሙ ዘርፍ ላይ ከፍተኛ ጉዳትን እያስከተሉ ቀጥሏል።
በሰሜን ሸዋ በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ ፈተና ተራዘመም። በዞኑ የብልጽግናው መንግስት የኮማንዶና አየር ወለድ ኃይሉን ጭምር በማሰማራት ነው ውጊያ እያደረገ የሚገኘው። በቅርቡ ደግሞ በትምህርት ቤት ላይ የድሮን ጥቃቶችን ፈጽሟል። የሆኖ ሆኖ በሰሜን ሸዋ ዞን በወቅታዊ የሰላም ችግር ምክንያት የትምህርት ዘርፉ ስራ በታቀደለት ጊዜ ለመፈጸም አስቸጋሪ ሁኔታዎች ተፈጥሯል። የ12ኛ ክፍል ብሔራዊ ተፈታኞች ጉዳይም ከመምህራንና ርዕሰ መምህራን ጋር ውይይት ሲደረግበት ቆይቷል። እናም ከግንቦት ወደ ሐምሌ እንዲገፋ እንደዚሁም የስድስተኛና የስምንተኛ ክፍል ደግሞ ወደ ሰኔ እንዲገፋ መደረጉን የዞኑ ትምህርት መምሪያ አሳውቋል። የስድስተኛና ስምንተኛ እንደዚሁም የ12ኛ ክፍል ተፈታኝ ተማሪዎችን በሚመለከት ለ2 ወራት የሚቆይ የተቀናጀ ለፈተና የማብቃት ዘመቻ ተጀምሯል ሲል የገለጸው የዞኑ ትምህርት ቢሮም ከሚመለከታቸው ባለድርሻ አካላትና አመራሮች ጋር በመሆን ተማሪዎችን የማብቃት መርሃ ግብር ዝግጅት እየተደረገ ስለመሆኑም አንስቷል። በድምሩ ከ350 ሺህ በላይ ተማሪዎች ዞኑ ማስተማር የነበረበት ቢሆንም ወደ 40% የሚጠጉት ግን በትምህርት ገበታቸው ላይ አይደሉም። እንዲያም ሆኖ ባለፉት 2 ወራት 59 ሺህ ተጨማሪ ተማሪዎች ወደ ትምህርት ተመልሷል። በእነዚህ ዘግይተው ትምህርት የገቡ ተማሪዎች ምክንያትም የትምህርት የማጠናቀቂያ ሰዓቱን ለማራዘም ታስቦ የተሰራ እንደሆነም ነው የተገለጸው። በዞኑ በአንደኛ ደረጃ ትምህርትም ከ70 ሺህ የሚልቁ ተማሪዎች ወደ ትምህርት ገበታቸው አልተመለሱም። ሩሲያ በዩክሬን ድንበር የኒውክሌር ጦር መሳሪያ ልምምድ ጀመረች። ልምምዱ ምዕራባውያን በዩክሬኑ ጦርነት ይበልጥ ጣልቃ እንዳይገቡ ለማስጠንቀቅ ያለመ ነው ተብሏል። ሩሲያ ታክቲካል የኒውክሌር ጦር መሳሪያዎችን እንዴት መተኮስ እንደሚቻል በዩክሬን ድንበር ልምምድ እያካሄደች ስለመሆኑም ተረጋግጧል። በፕሬዝደንት ቭላዲሚር ፑቲን ትዕዛዝ እየተካሄደ ያለው ልምምድ ምዕራባውያን ሀገራት በዩክሬኑ ጦርነት ውስጥ የሚያደርጉት ተሳትፎን ደግመው ደጋግመው እንዲያስቡበት የሚያስጠነቅቅ ነው። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከአንድ ወር በፊት የአውሮፓ ወታደሮች ወደ ዩክሬን በመግባት ሩሲያ ሊፋለሙ ይችላሉ ማለታቸው ሞስኮን ማስቆጣቱ ይታወቃል። የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ዩክሬን ከለንደን በተላኩላት የጦር መሳሪያዎች በሩሲያ ግዛት ውስጥ ጭምር ጥቃት ማድረስ ትችላለች የሚል አስተያየት ሰጥተውም ነበር። የሞስኮ ታክቲካል የኒውክሌር ጦር መሳሪያዎች ልምምድም ምዕራባውያኑን ለማስጠንቀቅ ብሎም በዩክሬኑ ጦርነት ፈጣን ድልን ለማስመዝገብ የሚያስችልበት እንደሆነ ታምናለች ተብሏል። የሩሲያ የመከላከያ ሚኒስቴር እንዳሳወቀው ከሆነ የመጀመሪያው ምዕራፍ ልምምድ እስክንድርና ኪንዛል የተሰኙ ሚሳይሎችን ያካተተ ነው። ታክቲካል የኒውክሌር መሳሪያዎች ከተሞችን ከሚያጠፉት ስትራቴጂክ የኒውክሌር መሳሪያዎች አንጻር የጥፋት አቅማቸው ዝቅ ያለ ነው። ሩሲያም 1558 የታክቲካል የኒውክሌር ጦር መሳሪያ አረር እንዳላት የአሜሪካ ሳይንቲስቶች ፌዴሬሽን መረጃ ቢያሳይም አሃዙ ከዛም ከፍ ሊል እንደሚችል ይገመታል። የሩሲያ የመከላከያ ሚኒስቴር ወታደሮች የኒውክሌር አረሮችን በኪንዛል ሃይፐርሶኒክ ሚሳይል ማስወንጨፊያ ሲያስገቡና ሚሳይሎችን በተሽከርካሪዎች ተጭነው ወደሚተኮሱበት ስፍራ ሲንቀሳቀሱ የሚያሳዩ የቪዲዮ ማስረጃዎችም ተለቀዋል። ቤላሩስም ትሳተፍበታለች በተባለው ልምምድ ተኩስ ስለማካተቱ ግን አልተጠቀሰም። ልምምዱን በትኩረት እየተመለከቱት የሚገኙት ምዕራባውያን ሀገራትም ሞስኮ እነዚህን የኒውክሌር መሳሪያዎችን ወደ ጦር ግንባር የምትልክ ከሆነ ምን አይነት እርምጃ እንውሰድ በሚለው ዙሪያ ውሳኔ እንደሚያሳልፉ ይጠበቃል ሲል ሮይተርስ በዘገባው ላይ አንስቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።